በጣም አዘን። ምክንያቱም በረራ መቋረጡ ሳያንስ የኢትዮጵያ አየር መንገድ ስም የማጥፋት ስራ ነው የተሰራው። ኢትዮጵያ አየር መንገድ ክሱን በፍጹም አይቀበልም።
ከፓርላማው አስቸኳይ ስብሰባ የሚጠበቀው ውሳኔ ምን ሊሆን ይችላል? ብዙዎች ነገ ከአራት ኪሎ ቁርጡን ይሰማሉ። ዝርዝር መረጃው እንመለስበታለን። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ታፍኛለሁ ብለዋል። ጌታቸውን ያፈነው የህወሓት ክፍል እየተወገዘ ነው። በዜናችን ትሰሙታላችሁ። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ለኤርትራ ግልጽ ያለውን ምላሽ ሰጥተዋል። በዝርዝር እንሰማዋለን። ሌሎች ወቅታዊ ጉዳዮችም የዜናችን ትኩረቶች ናቸው። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እነሆ ተጀመረ። በመግቢያችን ላይ የሰማችኋቸው አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል ጋበዝን።
በጣም አዘን። ምክንያቱም በረራ መቋረጡ ሳያንስ የኢትዮጵያ አየር መንገድ ስም የማጥፋት ስራ ነው የተሰራው። ኢትዮጵያ አየር መንገድ ክሱን በፍጹም አይቀበልም።
ይህ የአቶ መስፍን ጣሰው ንግግር ነው። ንግግራቸው መጠነ ሰፊ ጉዳዮችን ከዳሰሰው መግለጫም የተቀነጨበ ነው። ከመግለጫቸው መረዳት እንደሚቻለው የኢትዮጵያ አየር መንገድ ከኤርትራ ሲቪል አቪዬሽን ባለስልጣን የቀረበበትን ክስ የአየር መንገዱን ስም የማጥፋት ስራ በመሆኑ ተቀባይነት የለውም ሲል ውድቅ አድርጎታል። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ሐምሌ 17 ባወጣው መግለጫ በኢትዮጵያ አየር መንገድ ስልታዊና በተቀናጀ መንገድ የተጓዥ ሻንጣዎች ላይ ስርቆት መፈጸምና መዘግየት፣ ዘረፋና የበረራ ሰዓት መዘግየት እንዲሁም ካሳ ለመስጠት እየተፈጸመ ነው ሲል ከሷል። በተጨማሪም የበረራ ትኬት ዋጋ ላይ ተገቢ ያልሆነ ጭማሪ የሚደረግ መሆኑንም ጠቅሷል። በዚህም ምክንያት የኢትዮጵያ አየር መንገድ ችግሮቹ እንዲቀረፉ በተደጋጋሚ ጥሪ ቢደረግም ፍሬ ማፍራት ባለመቻሉ ወደ አስመራ የሚያደርገውን በረራ ማገዱን ነው መግለጫው ያስታወቀው። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው የ2016 በጀት ዓመት አፈጻጸምን አስመልክተው ትናንት በሰጡት መግለጫ የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ከመስከረም 30 ጀምሮ እንዳይበር የሚል ደብዳቤ መላኩን አረጋግጠው ደብዳቤው ይህንን አጥፍታችኋል የሚል ምንም አይነት ማብራሪያ አልነበረውም ብለዋል። ነገር ግን በቀጣይ ቀን በማህበራዊ ሚዲያ የኢትዮጵያ አየር መንገድ ትክክለኛ ያልሆነ አሰራር በመከተሉ የሚጠይቀው የትኬት ዋጋ በመወደዱ የመንገደኞች ሻንጣ የሚጠፋ፣ የሚሰበርና የሚሰረቅ በመሆኑ አግደነዋልና ጉዟችሁን አስተካክሉ የሚል መግለጫን አውጥቷል ሲሉም ገልጿል። አቶ መስፍን በረራ አቪዬሽኑ መቋረጡ ሳያንስ የኢትዮጵያ አየር መንገድን ስም የማጥፋት ስራ የሰራ በመሆኑ ክሱ ፍጹም ተቀባይነት የለውም ብለዋል። አክለውም ከዚህ በፊት የኤርትራ ሲቪል አቪዬሽን ከ737 አውሮፕላን ውጪ ከፍ ያለ የመንገደኞች ማመላለሻ እንዳንጠቀም እግድ ጥሎብን ነበር ሲሉ ገልጸው በተጨማሪም በሳምንት ከ10 በረራ ውጪ እንዳናደርግ ተደርጎም ነበር ብለዋል። መጋቢት ወር የኢትዮጵያ ሲቪል አቪዬሽን ባለስልጣን ለኢትዮጵያ አየር መንገድ የመንገደኞች ሻንጣን የሚያጉላላ በመሆኑ ለደንበኞቹ ካሳ እንድንከፍል በጻፈልን ደብዳቤ መሰረት ወዲያውኑ የማስተካከያ እርምጃ ወስደናልም ብለዋል። በወሰድነው እርምጃም መንገደኞች ከሻንጣቸው ጋር እኩል እንዲሄዱና በየአውሮፕላኑ ያለውን የተሳፋሪ ቁጥር በመቀነስ ችግሩ ተፈቷል። ይህ እንደ መወንጀያ መደረጉም ተገቢነት የለውም ሲሉ ተናግሯል። የኢትዮጵያ አየር መንገድ ስህተቶችን ለማረም ዝግጁ በመሆኑ በኤርትራና በኢትዮጵያ መካከል ጤናማ ግንኙነት፣ ንግድና ቱሪዝም እንዲኖር የሚጥር ተቋም በመሆኑ በረራው እንዳይቋረጥ የኤርትራ የሚመለከታቸው ባለስልጣናትን ለማነጋገር ጥረት እየተደረገ መሆኑንም አመላክቷል። ከዚህ በተጨማሪ የኢትዮጵያ አየር መንገድ በሕይወት ያሉ ለላብራቶሪ አገልግሎት የሚውሉ እንደ ጦጣ ያሉ እንስሳትን ወደ አሜሪካ ያጓጉዛል በሚል ከእንስሳት ተቆርቋሪ ተቋም ለሚነሳበት ቅሬታ የአየር መንገዱ ዋና ስራ አስፈጻሚ ይህ ዓለም አቀፍ አሰራር ስለሆነ ከአሜሪካም ከሌላም ሀገር ሕጋዊ ፍቃድ የተሰጠው ድርጅት እስከመጣ ድረስ ያንን የዓለም አቀፍ ሕግ ተከትለን እንጓዛለን በማለት ምላሽን ሰጥቷል። አየር መንገዱ ወታደሮችን ያጓጉዛል በሚል ለሚነሳበት ሌላኛው ቅሬታም አቶ መስፍን ጣሰው ወታደሮች በአውሮፕላን የሚሄዱበት አሰራር አለ፣ በዚህ ረገድ አየር መንገዱ ዓለም አቀፍ አሰራሮችን ጠብቆ ነው የሚሰራው ብሏል። አየር መንገዱ ሁለት አውሮፕላኖችን መድቦ ለተባበሩት መንግስታት ድርጅት ሰላም አስከባሪ ወታደሮች ብቻ ያጓጉዛል። በተለይ አንደኛው አውሮፕላን ለዚህ ግልጋሎት ብቻ የተመደበ ሲሆን ሁለተኛው ተጨማሪ ሲያስፈልግ አገልግሎት ይሰጣል ሲሉም ተናግሯል። ሰላም አስከባሪ ወታደሮችን ከሀገር አገር አጓጉዘናል። የአፍሪካ ጸጥታ አስከባሪ ወታደሮችንም ስናጓጉዝ ነው የኖርነው፣ እናጓጉዛለን። ያ ማለት የኢትዮጵያ አየር መንገድ ጦርነት ላይ ተሳተፈ ማለት አይደለም። ይህን ሁሉ ስናደርግ ገንዘብ እያስከፈልን እኮ ነው። የኢትዮጵያ አየር መንገድ ወታደሮች ከአንድ ከተማ ወደ ሌላ ከተማ ወታደር እንዲያጓጉዝ ጥያቄ ቀርቦለት ያውቋል። ውሰዱልን ተብለን ተጠይቀን ነበር። በዛ መሰረት ገንዘብ አስከፍለን ወታደሮችን ልክ ለዌን እንደምናደርገው አድርገናል ብለዋል። ወታደሩ ምን ያደርጋል? ያ የኛ ኃላፊነት አይደለም። ነገር ግን ወታደር በአውሮፕላን ሲጓጓዝ መደረግ ያለባቸው መስፈርቶች አሉ። እነዛን አድርገን እንሰራለን። ከዚህ በፊት ወታደሮች ስለምታጓጉዙ አውሮፕላኖች ፋይናንስ አናደርግላችሁም ተብለን እናውቃለን። እኛ አሰራራችንን አስረድተን አሰራራችን ከዓለም አቀፉ አሰራር ጋር አብሮ የሚሄድ መሆኑን ካረጋገጡ በኋላ አውሮፕላኖቻችንን እንድናመጣ አድርገውናል። የኢትዮጵያ አየር መንገድ የንግድ ተቋም ነው፣ እንደ ንግድ ተቋም ነው የሚሰራው ሲሉም ነው የቀረበውን ክስ ያጣጣሉት። ዜናችን እንደቀጠለ ይገኛል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ታፍኛለሁ ብሏል። ጌታቸውን ያፈነው የህወሓት ክፍልም እየተወገዘ ነው። የትግራይ ጊዜያዊ አስተዳደር ፕሬዚዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ በፓርቲያቸው አመራር ላይ የሰላ ትችት የሰነዘሩበትን ገለጻ አድርጓል። ለጊዜያዊ አስተዳደሩ እቅድ መበላሸትና ለክልሉ ጸጥታ መደፍረስም የህወሓት አመራር ተጠያቂ ነው ሲሉ ገልጿል። አቶ ጌታቸው ረዳ ከድምፀ ወያኔ ቴሌቪዥን ጣቢያ ጋር ባካሄዱት የትግረኛ ቃለ ምልልስ ክልሉ እየተጋፈጠ ያለው ዘርፈ ብዙ ችግሮችን አስመልክተውም ማብራሪያን ሰጥቷል። ክልሉ በቀውስ ውስጥ እየታመሰ ይገኛል ያሉት አቶ ጌታቸው ለዚህም ዋነኛ ምክንያቱ የህወሓት አመራር ከህዝቡ ሰላምና ደህንነት ይልቅ ለግላዊ ፍላጎቱ ቅድሚያ መስጠቱ ነው ሲሉ ተችቷል። ለትችታቸውም ዋነኛ ማጠንጠኛ ወንጀለኞች በተደራጀና የውጭ ሀገራት ሰዎችን ባካተተ መልኩ ኔትወርክ ዘርግተው የወርቅና ሌሎች ማዕድናት ስርቆትና ዘረፋ እያካሄዱ መሆኑን አስቀምጧል። እነዚህ ተግባራት አካባቢው እንዲበከል አድርጓል፣ ከብቶች እንዲመረዙና በክልሉ ግጭቶች እንዲስተዋሉም አድርጓል ሲሉ ነው ፕሬዚዳንቱ የገለጹት። በክልሉ እየተባባሰ ላለው የጸጥታ ችግር ዋነኛው ምክንያቶች በተዋረድ ያለው አስተዳደር አለመናበብ፣ በጊዜ አስተዳደሩ በጸጥታ ኃይሉና በፍትህ ተቋማት መካከል አለመናበብ መኖር መሆኑንም አመላክቷል። በህወሓት አመራር ላይ እየተስተዋለ ያለው ክፍፍል ሁኔታም እንዲባባስ አድርጎታል ብሏል። የጊዜ አስተዳደሩ እቅዶችን እንዳያሳካ ትልቅ ችግር የሆነበት የፓርቲው የፖለቲካ አመራር ድጋፍ አለማድረጉ መሆኑን አስታውቋል። የጊዜ አስተዳደሩ በተሾመ በሳምንቱ በፓርቲው ከፍተኛ አመራሮች ባንዳ በሚል የተቀናጀ የስም ማጥፋት ዘመቻ ተካሂዶበታል ሲሉም ከሷል። የተሰራጨው የስም ማጥፋት ዘመቻ ሁሉም የጊዜ አስተዳደር ሹመኞች ጠላትና ባንዳ ተደርገው ነው የተወሰዱትም ነው ያሉት። ፓርቲው ጉባኤ ማካሄድ እንዳለበት እምነታቸው መሆኑን የጠቆሙት አቶ ጌታቸው አሁን በፓርቲው አመራር ላይ ያለው አካል ግን ስልጣን ለመቀራመት እንጂ ፓርቲው እንዲሻሻል አይደለም ሲሉ ተችቷል። ዝግጅቱ ግልጽና ይዘት የለውም ሲሉም ነው ያከሉት። በወርቅ ዘረፋው ላይ ከሴኔጋል፣ ናይጄሪያና ቻይና ዜጎች የተሳተፉበት ወርቁን ለማውጣት መርዛማ ኬሚካል ጭምር ጥቅም ላይ የዋለበት ነው ሲሉ ገልጸው በክልሉ በስፋት እየተከናወነ እንደሚገኝም አስታውቋል። በሙስና ተግባር እጃቸው ያለበት የየትኛውም የፖለቲካ ወገን ደጋፊ ቢሆኑም ምንም አይነት የቀደመ አስተዋጽኦ ቢኖራቸውም ተጠያቂ እናደርጋለን ሲሉም ቃል ገብቷል። ፓርቲው በመጻኢ ጊዜው ከመወያየቱ በፊት ክልሉ ያሳለፈውን ግጭት ሊገመግም ይገባል ሲሉም ጠቁሟል። ፓርቲው ጉባኤ ከማካሄዱ በፊት ከምርጫ ቦርድና ከፌዴራል መንግስቱ ጋር መተባበር ህጋዊ እውቅና እንዲያገኝ ማድረግም ያስፈልጓል ሲሉ አስታውቋል። ጉባኤው ትኩረት ሊያደርግባቸው ይገባል ብለው ካነሷቸው ነጥቦች መካከልም ክልሉ የተጋረጡበትን ፈተናዎች መፍታት የሚችልበትን መፍትሄዎች ማበጀት የሚለው ይገኝበታል። ከቀናት በፊት ከፌዴራል መንግስት ባለስልጣናት ጋር ውይይት አካሂደው መመለሳቸውን ያስታወቁት የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ፓርቲያቸው ህጋዊ ሰውነቱ እንዲመለስለት ለምርጫ ቦርድ ደብዳቤ ማስገባቱንና በ2 ሳምንት ውስጥ ምላሽ እናገኛለን ብለን እንጠብቃለን ሲሉ መግለጻቸው ይታወሳል። ዶክተር ደብረጽዮን በመግለጫቸው ኃይልን መሰረት ባደረገ የአመፅ ተግባር ተሳትፎ የነበረ የፖለቲካ ቡድን በፓርቲነት እንዲመዘገቡ የሚፈቅደው በምርጫ ህጉ ላይ የተደነገገው ማሻሻያ የፓርቲዎችን ፍላጎት እንደማያሟላም አስታውቋል። እንደ ደብረጽዮን አገላለጽ ህወሓት ህጋዊ ፓርቲ ሆኖ መመዝገብ ብቻ ሳይሆን የሚፈልገው ከጦርነቱ በፊት በነበረበት ህጋዊነት እንዲመለስም ይሻል ነው ያሉት። የተሻሻለው አዋጅ እንደ ፋኖ ላሉ ቀድመው ፓርቲ ሁነው ላልተመዘገቡ ቡድኖችም ሊጠቅም ይችላል። እንደ ህወሓት ላሉት ጋ ግን አይሰራም። ምክንያቱም እንደ አዲስ ፓርቲ በጭራሽ አንመዘገብም ብሏል። ከጦርነቱ በፊት ወደ ነበርንበት ህጋዊ ፓርቲ መመለስ ነው የምንፈልገው ሲሉም ገልጿል። በጉዳዩ ልዩነት ዙሪያ ጠቅላይ ሚኒስትሩ በተገኙበት ለምርጫ ቦርድና ለፌዴራሉ መንግስት ባለስልጣናት ፓርቲው ዝርዝር መረጃ መስጠቱንም ጠቁሟል። ስምምነት ላይ ተደርሷል ሲሉም ነው ያከሉት። የጊዜ አስተዳደሩ ፕሬዚዳንት አቶ ጌታቸው ግን ሐሰተኛ መረጃ ነው ሲሉ ተችቷል።
ፓርቲው ለመመዝገብ ለምርጫ ቦርድ ያስገባው ደብዳቤ አዲሱን የተሻሻለው አዋጅን ጠቅሶ ነው ብለዋል። የፓርቲው አባላትና ሕዝቡን ማሳሳት ተገቢ አይደለም ሲሉም አስታውቀዋል። የተካረረውን ይህን ጡዘት ወደ ሚዲያ ይዘው የወጡትም በፓርቲው ስብሰባ ሀሳባቸውን እንዳይናገሩ በመታፈናቸው እንደሆነም ነው የገለጹት። ይህ ሸገር ታይምስ ነው። የዕለቱ ዜናችን እንደቀጠለ ይገኛል። የሕዝብ ተወካዮች ምክር ቤት ነገ በሚያካሄደው አስቸኳይ ስብሰባ የብድር ስምምነትን እንደሚያጸድቅ ምንጮች ይፋ አድርጓል። ምክር ቤቱ ነገ የሚያካሄደው አስቸኳይ ስብሰባን የጠሩት አፈ ጉባኤው አቶ ታገሰ ጫፎ ናቸው። አፈ ጉባኤው አስቸኳይ ስብሰባውን የጠሩት የምክር ቤቱ አባላት እረፍት ላይ በመሆናቸው ምክንያት ነው። በ2008 ዓ.ም በወጣው የሕዝብ ተወካዮች ምክር ቤት የአሰራርና የአባላት ስነ ምግባር ደንብ ምክር ቤቱ በእረፍት ላይ እያለ የምክር ቤቱ ውሳኔን የሚሹ አስቸኳይ ጉዳዮች ሲያጋጥሙ የምክር ቤቱ አፈ ጉባኤ አስቸኳይ ስብሰባ ሊጠራ ይችላል ሲል ይደነግጋል። የሕዝብ ተወካዮች ምክር ቤት ስልጣንና ተግባር የሚዘረዝረው የህገ መንግስቱ ክፍል ምክር ቤቱ የህግ አስፈጻሚው አካል የሚዋዋላቸውን ዓለም አቀፍ ስምምነቶች ያጸድቃል ሲልም ይደነግጋል። የሕዝብ ተወካዮች ምክር ቤት የሚያጸድቀው የብድር ስምምነት የትኛው እንደሆነ ባይጠቀስም የዓለም አቀፉ የገንዘብ ድርጅት ለኢትዮጵያ በተራዘመ የብድር አቅርቦት የ3.4 ቢሊዮን ዶላር ብድር ማጽደቁን አስታውቋል። ከዚህ ውስጥ 1 ቢሊዮን ዶላር የሚሆነው በአፋጣኝ ለሀገሪቱ እንደሚለቀቅ የተቋሙ ስራ አስፈጻሚ ቦርድ ትናንትና ባስተላለፈው ውሳኔው ላይ መግለጹ ይታወሳል። በ4 ዓመታት የሚለቀቀው ይህ ብድር መንግስት እየተገበረው ያለውን ሀገር በቀል የኢኮኖሚ ማሻሻያ መርሃ ግብር ለመደገፍ፣ የማክሮ ኢኮኖሚ መዛባቶችን ለማስወገድ፣ የውጭ ዕዳ አከፋፈል ዘላቂነትን ለማረጋገጥ እንዲሁም በግል ዘርፍ የሚመራ እድገት ላይ መሰረት ለመጣል እንደሆነም አስታውቋል። ዓለም አቀፉ የገንዘብ ድርጅት ይህንን ያስታወቀው ሀገሪቱ በገበያ ላይ የተመሰረተ የውጭ ምንዛሬ ግብይት ተመን መሰረት ባደረገ መልኩ ብር ከዶላር አንጻር 30% ማዳከሟን ተከትሎ ነው። የዓለም አቀፍ የገንዘብ ተቋማት ለዓመታት መንግስት ብር ከዶላር ጋር ያለውን የምንዛሬ ተመን ማዳከም እንዳለበት ሲጎተጉቱም ነበር። ለ10 ዓመታት ሀገሪቱ ስትመራበት የነበረው በመንግስት የሚወሰን የውጭ ምንዛሬ ግብይት ስርዓት ወይም fixed foreign exchange market አሰራርን በተመለከተ ዓለም አቀፉ የገንዘብ ተቋም አይኤምኤፍ ሲተች ቆይቷል። ተቋማቱ ብር ዶላር የመግዛት አቅሙን ከፍ ያለ በመሆኑ የውጭ ንግድን ለማበረታታት በገበያ ፍላጎት የሚመራ ተለዋዋጭ የውጭ ምንዛሬ የግብይት ስርዓት ቢዘረጋ ሀገሪቱ ያለባትን ማነቆ መፍታት እንደሚያስችላት ሲያሳስቡ መቆየታቸው ይታወሳል። በዓለም አቀፉ የገንዘብ ድርጅት የተራዘመ የብድር አቅርቦት ይደረግለታል የተባለው የማክሮ ኢኮኖሚ ማሻሻያ ጠቅላይ ሚኒስትር አብይ አህመድ ከትናንት በስቲያ ይፋ ማድረጋቸው ይታወቃል። መንግስት ይህን የማክሮ ኢኮኖሚ ማሻሻያውን የውጭ ምንዛሬ መዛባትን ለማስተካከልና የውጭ ክፍያ ሚዛን ጉድለትን ለመፍታት፣ የዋጋ ግሽበትን ለማውረድ፣ የገንዘብ ፖሊሲ ማዕቀፉን ማዘመን፣ የዕዳ ተጋላጭነትን በመፍታትና የሀገር ውስጥ ገቢን በማሳደግ ሀገራዊ የልማት ፍላጎቶችን በሀገር ውስጥ አቅም ለማሳካት ምቹ መደላደል በመፍጠር የፋይናንስ ዘርፉን አካታችነት ማዳበር፣ የመንግስት አገልግሎት አሰጣጥን በማሻሻል ዘላቂ የኢኮኖሚ ስርዓትን መገንባት እንደሆነም ጠቅሷል። መንግስት እነዚህን ግቦች ለማሳካት ይረዱኛል ያላቸውን በወለድ ተመን ላይ የተመሰረተ የገንዘብ ፖሊሲ ስርዓት፣ የመንግስት ገቢን ለማሳደግ ያስችላል የተባለው የፊስካል ፖሊሲ ማሻሻያ እንዲሁም የልማት ፋይናንስ እድሎችና የመንግስት ዕዳ አስተዳደር ማሻሻያዎችን አውጥቷል። የማክሮ ኢኮኖሚው ማሻሻያ በዓለም አቀፉ የገንዘብ ድርጅት፣ በዓለም ባንክና በሌሎች ወሳኝ የልማት አጋሮች የሚደገፍ እንደሆነም ተገልጿል። ከዚሁ ጋር ተያይዞ በህዝቡ በተለይም አነስተኛ ገቢ ባላቸው ላይ ሊደርስ የሚችለውን ጫና ለማቃለል መንግስት ከውጭ የሚገቡ አንዳንድ መሰረታዊ ሸቀጦችን ለመደጎም መወሰኑን የኢትዮጵያ ብሔራዊ ባንክም አስታውቋል። መንግስት ድጎማ ይደረግባቸዋል ያላቸው ነዳጅ፣ ማዳበሪያ፣ መድኃኒትና የምግብ ዘይትን የመሳሰሉ ከውጭ የሚገቡ አራት መሰረታዊ ሸቀጦች ላይ የሚኖረው ጫና በአንድ ጊዜ ወደ ህዝቡ እንዳይወርድ እንደሚደረግም ብሔራዊ ባንክ አስታውቋል። ይህንን አስመልክቶ የዓለም አቀፉ የገንዘብ ድርጅት ምክትል ማኔጂንግ ዳይሬክተር አንቶኔት ሳይህ በተቋሙ ድረገጽ ላይ ባወጣው መግለጫ በነዳጅና ማዳበሪያ ላይ የሚደረገው ድጎማ ጊዜያዊ ሲሉ የጠሩ ሲሆን በሂደትም እነዚህ ድጎማዎች ሊቀሩ እንደሚገባ አመላክቷል። መንግስት እነዚህን ማሻሻያዎች ለመተግበር የሽግግር ወቅት ወጪዎችንና የውጭ ምንዛሬ ማሻሻያ የሚያስከትላቸውን ጫናዎች ለመቀነስ 13.5 ቢሊዮን ዶላር የገንዘብ ድጋፍ ከዓለም አቀፉ የፋይናንስ ተቋማትና ከውጭ አጋሮች ማግኘቱን የኢትዮጵያ ብሔራዊ ባንክ መጥቀሱ ይታወቃል። ሀገሪቱ ከገባችበት የማክሮ ኢኮኖሚ መዛባት ለመውጣት የዓለም አቀፉ የገንዘብ ተቋም አይኤምኤፍ ብድር ሲያመቻችላትም ከተቀመጡላት ቅድመ ሁኔታዎች መካከል በዋነኛነት የብር የውጭ ምንዛሬ ተመንን በፍጥነት መቀነስና የብር የውጭ ምንዛሬ ተመን በሂደት በገበያ ፍላጎት እንዲወሰን ማድረግ የሚሉት ነበሩ። ዓለም አቀፍ የገንዘብ ተቋማቱ የምንዛሬ ተመን መዳከም ወደ ውጭ ሀገር ምርቶች የሚልኩ ባለሀብቶች እንዲበረታቱና የንግድ ጉድለቱ እንዲስተካከል፣ ሀገሪቱ የውጭ ምንዛሬ እንድታገኝ እንዲሁም ያለባትን ማነቆ እንድትቀርፍ ያስችላታል የሚሉ ምክንያቶችንም ሲያስቀምጡ ይስተዋላል። ነገር ግን ለዓመታት በተዛባ የንግድ ስርዓት በተለይም የውጭና የገቢ ንግድ አለመመጣጠን ስትፈተን የቆየችው ኢትዮጵያ ብሯን ማዳከሟ ከፍተኛ የሆነ የዋጋ ግሽበትን እንዲሁም ተጨማሪ የንግድ ሚዛን ጉድለትን ያመጣባታል የሚሉ ስጋቶችን ጭሯል። ተቋሙ ለኢትዮጵያ የሰጠው የተራዘመ የብድር አቅርቦት ሌሎች የልማት አጋሮችና አበዳሪዎች ተጨማሪ የገንዘብ ድጋፍ እንዲያገኝ እንደሚያበረታታውም በመግለጫው መጠቆሙ ይታወሳል። በመጨረሻም የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ ከተከሰሰበት የሐሰተኛ መረጃ ማሰራጨት ወንጀል በነፃ መሰናበቱ ታውቋል። ጋዜጠኛው በነፃ የተሰናበተውን ፍርድ ቤት የሰጠው ዛሬ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ችሎት መሆኑን ጋዜጠኛ ተመስገን ደሳለኝ ለአሻም ቲቪ ተናግሯል። የተከሰሰበት ሁለተኛ የክስ መዝገብ አንደኛው 15 ዓመትና በላይ የዕድሜ ልክ እስራት የሚያስቀጣ መሆኑን የሚናገረው ጋዜጠኛው ዛሬ ባስቻለው ችሎት ከ1 ዓመት ከ4 ወር በኋላ ከፍተኛው ፍርድ ቤት በነፃ ማሰናበቱን አረጋግጧል። ጋዜጠኛ ተመስገን ደሳለኝ ከዚህ ቀደም ጉዳዩን የያዙት ዳኞች የግልጽነት ችግር የሚነሳባቸው መሆኑን አስታውሶ ከ3 ወራት ወዲህ የተመደቡት ዳኞች ግን በሕግና ደንቡ መሰረት በመስራታቸው ፍትሐዊ ውሳኔን አሳልፈዋል ብሏል። ውድ አድማጭ ተመልካቾቻችን፣ የዕለቱ ዜናችን የተከታተላችሁትን ይመስል ነበር። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።